ለቱሪዝሙ ዘርፍ እድገትና መጎልበት ትኩረትን በመስጠት ሀገራት የዘርፉን ሀብት በሚገባ ጥቅም ላይ እንዲያውሉ የተለያዩ መሪ ቃሎችን በማዘጋጀት በየዓመቱ የሚከበረው የቱሪዝም ቀን በአፋር ክልል ቱሪዝም ለገጠር ልማት በሚል መሪ ቃል በክልል ደረጃ ተከብሯል። በርካታ የቱሪስት መስህብ ስፍራዎችን የያዘው የአፋር ክልል በሀገራችን በውጭ ጎብኚዎች ከሚዘወተሩ ክልሎች አንደኛው ነው። ይህን ዘርፍ በመጠበቅና በመንከባከብ ለቱሪዝም ኢንዱስትሪ ልማት ሁሉም የድርሻውን ሊወጣ እንደሚገባ ነው በክልል ደረጃ በተከበረው የቱሪዝም ቀን ላይ የአፋር ክልል ርዕሰ መስተዳድር አቶ አወል አርባ የተናገሩት። ርዕሰ መስተዳደሩ እንደገለጹት የዓለም ቱሪዝም ቀንን በክልል ደረጃ ለ11ኛ ጊዜ ቱሪዝም ለገጠር ልማት በሚል ቃል ስናከብር ከዘርፉ ሊገኝ የሚችለውን ጥቅም በቀጣይ ለማግኘት በጋራ የተጠናከረ ተግባር ማከናወን ይገባልን ብለዋል። የአፋር ክልል ባህልና ቱሪዝም ቢሮ ኃላፊ የሆኑት አቶ አሊ መሐመድ ጉርባኤስ በበኩላቸው የቱሪዝም ቀንን የምናከብረው በዋናነት የቱሪዝም ልማት ዘርፎቻችን በገጠር አካባቢ ስለሚገኙና ማህበረሰቡንም ተጠቃሚ ለማድረግ ነው ብለዋል።
ቱሪዝም ለገጠር ልማት በዋናነት የተመረጠበት ምክንያትም ዋናው ዓላማው ቱሪዝም ለሀገራችን ሕዝብ ቁጥር አንጻር በምናይበት ጊዜ ካለው የህዝብ ቁጥር ከፍተኛ የህዝብ ቁጥር ያለው በገጠር የሚኖር ማህበረሰብ ነው። ይህ ማህበረሰብ የተለያየ ጊዜያት በድርቅና በተለያየ ሰው ሰራሽና ተፈጥሮ አደጋዎች በገጠር የሚያገኘውን የኢኮኖሚ ጠቀሜታዎች እየቀነሰ የመጣበት ሁኔታ አለ። አሁን በዚህ ላይ ተጨማሪ ገቢ የሚያገኝበት ሁኔታዎች መፈጠር አለበት።
አቶ አሊ መሐመድ ጉርብኤስ በሀገር ደረጃ የቱሪዝም ልማት ከፍተኛ ትኩረት የተሰጠበት ጊዜ በመሆኑ የቱሪዝም ልማት መዳረሻ ላይ ትኩረት ሰጥተን ከሰራን ከፍተኛ ተጠቃሚ እንሆናለንም ሲሉ ምኞታቸውን ገልጸዋል።
ቱሪዝም ዘርፍ ላይ ደግሞ እንደ አገራችን ክቡር ጠቅላይ ሚኒስትር ትልቅ ትኩረት ከሰጣቸው ዘርፎች አንዱ የቱሪዝም ዘርፍ ነው። ይህ ዘርፍ መዳረሻ ልማት ላይ እንደ ክልላችን ከፍተኛ ክፍተት ያለበት ሁኔታ ነው የሚታየው። ስለዚህ መዳረሻ ልማት በተለይ መዳረሻ ልማት ላይ ትኩረት ሰጥተን የምንሰራ ከሆነ ከፍተኛ ተወዳዳሪ የምንሆንበት፣ ቱሪስት የምንስብበት፣ የቆይታ ጊዜ የምናሰፋበት እና ትልቅ የቱሪስት መስህብ ያለበት ክልል እንደመሆናችን መጠን በተለይ በክልል ላይ ያሉ ማህበረሰብ ከፍተኛ ተጠቃሚ የሚሆንበት አጋጣሚ ከፍተኛ ነው።
በበዓሉ ማጠቃለያም የክልሉን ርዕሰ መስተዳድርን ጨምሮ የበዓሉ ታዳሚዎች በክልሉ የሚገኘው ሙዚየም ተዘዋውረው ጉብኝት አካሂደዋል።